የሆነ ድምፅ ነውና እናትህን ደህና እደር ይበላት ምናምን ይለኛል። ሰላም፣ እንዴት አላችሁ? የውድ ጓደኞቼ፣ የዚህ ቲክቶክ ተከታታዮች፣ ዛሬ እንግዲህ አንድ ታሪክ ላጫውታችሁ ብዬ ነው። የዛሬ 8 ዓመት ወይ 7 ዓመት በፊት በዛ ሰዓት የገጠመኝን ገጠመኝ ዛሬ ላካፍላችሁ። ልክ በዛሬው ዕለት በ21 የሎዛ ቀን የሚገርም ገጠመኝ በማጅራት መቺዎች ተመትቼ ነበር እና በዛን ዕለት ያ ነገር ሊፈጠር እንደሚችል አውቃለሁ። ነገር ግን አላውቅም ደግሞ። ይሄን የምላችሁ ለምን ነው ታውቃላችሁ? አሁን ታሪኩን ሳወራችሁ ነገሩ ምንድን ነው እንድትሉ ፈልጌ ነው። ምክንያቱም የዚህ አይነት ነገር ሰዎችም ሊገጥማቸው ስለሚችል በኋላ በ comment ም በምንም ታሳውቁኛላችሁ ብዬ አስባለሁ። እና ምን ተፈጠረ መሰላችሁ? እኔ ስራ ነበርኩና ስራ ጨርሼ ወደ ቤት ሄድኩ። ምክንያቱም የነበረው ሰዓት ታቦቱን ለማስገባትም ጥምቀቱን ለማክበርም የሚመች ስላልነበረ ወደ ቤት ሄድኩና ያው ድርሰት ምናምን ሞካክራለሁ እና ቤት ሄጄ ግጥሙንም ምኑንም ስሞካክር ስጽፍ ቆየሁኝና ደንገዝገዝ ሲል ብዙም አልመሸም፣ 11 ሰዓት ምናምን አካባቢ ይሆናል። እና የእኛ የራሳችን dorm ስለነበረን ቀበሌ 14 አካባቢ dorm ነበረን እና ወደዛ ቤት ለመሄድ ተነሳው ሲመሽ ማለት ነው። እና ልክ ከቤት ስወጣ mother ክሰል ምናምን ትሸጣለች እና ክሰሉን እያስተካከለች በፌስታል ታስቀምጣለች። ከዛ ምን አደረግኩ? ዝም ብዬ ወጥቼ ሄድኩ። የሚገርማችሁ እኔ አሁን ይሄ ነገር ሳወራው ለብዙ ጓደኞቼ አውርቼ አላውቅም፣ ትንሽ ለመናገርም ስለሚከብድ፣ ግን አልፎ አልፎ ለአንዳንድ ጓደኞቼ አወራቸዋለሁ እና ወጥቼ ሄድኩኝ እና ልክ ትንሽ እሷን አለፍ ብያት እንደተራመድኩኝ የሆነ ድምፅ ነውና እናትህን ደህና እደር ይበላት ምናምን ይለኛል። እና አንዳንዴ በባህሪ እኔ ችግር አለብኝ፣ አቋጥሮ ሰላም የማለት ችግር አለብኝ እና እናትህን ደህና እደር ይበላት፣ ደህና እደር ይበላት የሚል የሆነ ድምፅ ነገር ይሰማኛል። ከዛ ቆም አልኩና ደህና እደሪ ልላት ልናገራት፣ እሷ እንደዚህ ፌስታል እያሰረች ነበር እና ልናገራት አልኩና እንዴ ማን ነው ይሄንን ድምፅ የሚሰጠኝ? ማን ነው እንደዚህ የሚያዘኝ? እኔ በራሴ አእምሮ አልመራም እንዴ? ደህና እደሪ ብላት ባልላት ምን ችግር አለው አልኩና ተወዛገብኩ። ከዛ ተወዛገብኩና እንደገና ደህና እደሪ ልላት አልኩና የሆነ confidence ያለመሰማት ስሜት ተሰማኝ። ባልልስ ምን ችግር አለው አልኩና ለራሴ መንገድ ሄድኩ። ልሄድ ስል ደህና እደሪ ካላልካት ጥሩ ነገር አይፈጠርም ይለኛል። ልክ እንደዚህ በቃ ልክ የሆነ ድምፅ ነገር ማለት ነው። ደህና እደሪ ካላልካት ጥሩ ነገር አይፈጠርም ይለኛል። በስመ አብ በጣም ደነገጥኩትና ተናድጄ አልልም የሚመጣውን ነገር አያለሁ ብዬ ሄድኩ። የእውነት ነው የማወራችሁ፣ ይህ ቀላል ነገር አይደለም። ሄድኩኝ፣ በሰላም ነበር። ፒያሳ ትንሽ ተዝናናሁ ቆየሁኝና ወደ ቤት ልገባ አካባቢ የምስራች ሆቴል አካባቢ ላይ ደረጃው ላይ ቁጭ ብዬ ትንሽ እንትን አልኩ። ከዛ ባለቆብ ሹራብ ነበረኝ፣ እሱን ለብሼ ወክማኔን እዚህ ጋር አድርጌ ሙዚቃዬን እየሰማሁ ወደ ገብርኤል የሚወስደው መንገድ ላይ ልክ እንደወጣው አባቴ ለአራት መጥተው አልከበቡኝም። ምንድን ናቸው? በጣም በጣም ደነገጥኩ። ለአራት አንዱ መጥቶ እዚህ ጉሮሮዬን ዘጋው እንደዚህ አድርጎ፣ ግብዳ ነው ይመስለኛል ከኋላ ያለው። ከዛ ከፊት ለፊት አንዱ ይማታል እንደዚህ በቦክስ ሆዴ ምናምን፣ ሆዱን በለው ሆዱን በለው ምናምን በቃ ይጯጯሃሉ። እታገላለሁ እታገላለሁ፣ ይህ ጉሮሮዬ እስኪዘጋ ድረስ ምንም ልታገላቸው አልቻልኩም። ከዛ ወዲያውን አፍነው ምናምን ነገር ጣሉኝ፣ ዘረሩኝ። እዛ ቦታ ላይ እንዳልሆነ አይሆን ሁኜ በቃ ሰው ሲያየኝ ምን እንደሚል አላስታውስም። ምክንያቱም እኔ የነበርኩበትን ነገር ነግሬያቸዋለሁ እና ወደሆነ በር አካባቢ እንደዚያ አጋድሞ ጥለውኛል እና የሆነ ነገር ራሴን ልስት አካባቢ የሆነ ዝም ብሎ የሆነ የሚጨልምብኝ ነገር ይታየኛል እና ጭልም አለብኝና ጠፋሁ። ሙሉ በሙሉ ራሴን ሳትኩ። በጣም በሚገርማችሁ መልኩ ለምን ያህል ሰዓት እንደቆየው አላውቅም። ሰዓት ሳይሆን ለምን ያህል ዓመታቶች እዛ ተጋድሜ እንደነበር አላስታውስም። እና ቀና ስል ልክ በቃ ወደ ትውስታዬ ወደ ማንነቴ ስመለስ በጣም በሚገርም መልኩ ነው የምነግራችሁ። ስነቃ አእምሮዬ ጋር የነበረው ትውስታና ሀሳብ ምንድን ነው የሚለው? እናትህን ደህና እደሪ በላት የሚለው ጋር ነው በቀጥታ የተገናኘው እና በጣም ነው የደነገጥኩት። ምክንያቱም ይህን ካልኳት በኋላ ፒያሳ ጓደኞችን አግኝቻለሁ፣ ተዝናንቻለሁ ብያለሁ፣ ብዙ ነገር አሳልፌያለሁ። እዛ መካከል ላይ ለምን ሊጀምረው እንደፈለገ አልገባኝም እና ወዲያው የመጣልኝ ነገር ትውስታ ያን ነው እና ደህና እደሪ ካላልካት ጥሩ ነገር አይፈጠርም የሚለው ነገር። ከዛ እዛው ቁጭ እንዳልኩ የቃምኩትን አፈር እንደ ጥሩ ጠላ ብዬ የቸር አፈር አድርገው ብዬ፣ መቼም እንግዲህ የማታ እንጀራ አይገፋም አይደል የሚባል፣ የማታ ማጆ አይገፋም ብዬ ቀስ ብዬ ኮተት ብዬ ተነስቼ ምላሴ ምናምን ነክሼው ነበር እና ብዙም እቃም አልወሰዱብኝም። አንዲት ጠቃጠቆ ስልክ ነበረች እና የተወሰነ ብር ነበር። ብር እንኳን ብር አይባልም፣ ግን በዛን ወቅት ስታስቡት ትንሽ እንትን ሊል ይችል ይሆናል። ገብርኤል ቤተክርስቲያን ሄጄ ተሳልሜ ምናምን ወደ ቤት ገባሁኝና በጣም በሚገርም መልኩ ፊሊያ የቲያትር ቡድን የሚባል ጓደኞች ነበሩኝ። እሳት ናቸው፣ ምላሳቸው አይጣል ነው ወንድሞቼ እና አንገበገቡኝ። እኔ አቧራዬን አረጋግፌ ምናምን ነበር የገባውና አልታወቀም ብዬ ነበር። ቀስ በቀስ እነግራቸዋለሁ ብዬ ነው እና ምንድን ነው ይሄ ምናምን እያሉ እያራገፉ ምናምን ቀስ በቀስ ስነግራቸው በቃ ሙድ ተያዘብኝ፣ ተሳቀብኝ። በጣም በሚገርም መልኩ እኔ የወደኩበትን ቦታ ጌች ጎዳና ብለው ሰየሙት። የተረገሙ ናቸው። ጌች ጎዳና ብለው ሰየሙትና ደግነቱ አንዱን ጓደኛዬን ስሙን አልገልጽላችሁም፣ ግን ለወደፊት እንትን ካለ አወራቸዋለሁ። አንዱን ጓደኛ እኔ የተሰራሁበት ቦታ ላይ ሁለት ጊዜ ሰሩት። ከዛ የኔን ስም ወደ እሱ አሸጋግሬ ተነሳልኝ ማለት ነው። እና ምን ልላችሁ ፈልጌ ይመሰላችሁ አሁን እዚህ ጋር አንድን ነገር ከመደረጉ በፊት ቀድሞ እንደዚህ ለማወቅ የመሞከር ስሜት አይነት ነገር በተደጋጋሚ ነገር እኔ ጋር ይመጣል እና እንደዚህ አይነት ስሜት ተሰምቷችሁ ያውቃሉ ወይ? ሲሰማችሁስ ምን ታደርጋላችሁ? እና እኔ በአብዛኛው ድርጊቱ ከተፈጸመ በኋላ ነው የምነቃው። እሰማዋለሁ ግን መቆጣጠር አልችልም። እና እንዴት ነው ይሄ ነገር የሚፈጠረው? የሚፈጠርባችሁ ሰዎች አላችሁ ትኖራላችሁ ብዬ አስባለሁኝ። አልፎ አልፎ መቼም ሁሉም ሰው ላይ ባይሆን እና ከዚህ ጋር አያይዤ አንድ comment ላይ እንድታስቀምጡልኝ የሚፈልገው ነገር ምንድን ነው? አንድ ገጠመኝ ከዚህ ጋር ላንሳላችሁ። አጭር ነች። የበርሜል ጊዮርጊስ ለጸበል ሄጄም እያለ የገጠመኝን ነገር ልንገራችሁ። ምን መሰላችሁ? ያው ከዚህ ጋር የተያያዘ አይደለም። ያ ኪዳነ ምሕረት የምትባል ጸበል አለች ከበርሜል ጊዮርጊስ ወደ 10 ኪሎ ሜትር ምናምን ጠጋ ብላችሁ እና እዛ ጸበል እየጠጣን እያለን መጸዳጃ ቦታ አለና ለሽንት ሲሄድ ሄጄ ስመለስ ሁለት መንታ መንገድ አለ። መንታ መንገድ አለ እና አንደኛው በዚህ አንደኛው በዚህ እና በዚህኛው መንገድ ልሄድ ስል በዚህኛው መንገድ እንዳትሄድ አለኝ። እኔ የደበቅኳቸው አይደለም። በዚህኛው መንገድ እንዳትሄድ አለኝ። የሆነ ድምፅ ነገር ነው እና አሁንም ረስቼዋለሁ። መማር አልችልም። በተደጋጋሚ ነገር ይመጣል እና በዚህኛው መንገድ እንዳትሄድ ሲለኝ እሺ ብዬ ልሄድ አልኩና በዛኛው መንገድ ልሄድ አልኩና ማን ነው ግን እንደዚህ ህይወቴን ላዝ የሚሞክረው አልኩና አልፈልግም ብዬ በከለከለኝ መንገድ ሄድኩ። ብታምኑም ባታምኑም በከለከለኝ መንገድ ሲሄድ ኤርገንዶ የሚባል አይነት ጫማ ነበር የለበስኩትና የተቆረጠ ዛፍ ዝም ብሎ አፈር የለበሰ ነገር ነበር። እንደዚህ ጫማዬን ቀዶ እግሬን ቀደደውና ደግሞ እና በጣም ነው የደነገጥኩት። በቃ ምንድን ነው ይሄ ነገር እላለሁና እንደዚህ አይነት ነገር ታሪክ ያላችሁ ሰዎች አላችሁ። የሎዛ ዕለት የገጠመኝም ይሄንን ነገር ይመስላል እና ይሄንን ነገር በአግባቡ መጠቀም ይቻላል ወይ? ወይም ደግሞ እንዴት ነው የሚፈጠረውስ የሚለውን ነገር comment ላይ እንድታሳውቁኝ እፈልጋለሁ። የዕለተ ሎዛ ዕለት ለዛሬ ላካፍላችሁ ያሰብኩት ገጠመኝ ይህንን ይመስላል። አመሰግናለሁ ስለተከታተላችሁኝ። Thank you, bye bye።